ግንቦት 29 የትዕግስት ክፍያ። እናንተ እኔን ለመጉዳት አስባችሁ አድርጋችሁት ነበር፣ እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ ነገር አዋለው። ኦሪት ዘፍጥረት ምዕራፍ 50 ቁጥር 20። በኦሪት ዘፍጥረት ምዕራፍ 37 እስከ ምዕራፍ 50 ድረስ ላይ የሚገኘው የዮሴፍ ታሪክ በእግዚአብሔር ሉዓላዊነትና ወደፊት በሚገለጠው ጸጋው ላይ እምነት ሊኖረን የሚገባበትን ምክንያት ያስተምረናል። ዮሴፍ ለባርነት የተሸጠው በወንድሞቹ ነበር። ይህም ትዕግስቱን ምን ያክል ሊፈታተነው እንደሚችል መገመት ቀላል ነው። ከጊዜ በኋላ ግን በጲጢፋራ ቤት ማንም የማያገኘው ምርጥ ሥራ ተሰጠው። ከዚያም በገጠመው ያልተጠበቀ ፈተና ወቅት በጽድቅ በመመላለሱ በጲጢፋራ ሚስት ውሸት ወደ እስር ቤት ተወረወረ። ይህም ትዕግስቱን የሚፈትነው ሌላ ከባድ መከራ ነበር። አሁንም ግን ነገሩ ተገልብጦ ለመልካም ሆነለት። የእስር ቤቱ ኃላፊ ብዙ ኃላፊነትና ሥልጣንን ሰጠው። ቆይቶ ለፈርዖን ጠጅ አሳላፊ ሕልምን ከፈታለት በኋላ ለውለታው ምላሽ አገኛለሁ ብሎ ሲጠብቅ ጠጅ አሳላፊው ግን ለ2 ዓመታት ያክል ረሳው። ይህም ትዕግስትን የሚጠይቅ ሌላ ከባድ ፈተና ነበር። በመጨረሻ ግን የእነዚህ ሁሉ ፈተናዎችና የዘገዩ መልሶች ትርጉም ግልጽ ሆነለት። ዮሴፍ ከፈርዖን ቀጥሎ የግብፅ መሪ ለመሆን እየተሠራ ነበር። ለባርነት የሸጡትን ወንድሞቹን ከረሃብ አዳናቸው። ለረጅም ጊዜ ያላያቸውን ወንድሞቹንም ሲያገኛቸው እንዲህ አላቸው፦ እግዚአብሔር ሕይወታችሁን በታላቅ ማዳን ለመታደግና ዘራችሁን ከምድር ላይ እንዳይጠፋ በማሰብ ከእናንተ አስቀድሞ ወደዚህ ላከኝ። እናንተ እኔን ለመጉዳት አስባችሁ አድርጋችሁት ነበር፣ እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ ነገር አዋለው። ኦሪት ዘፍጥረት ምዕራፍ 45 ቁጥር 7፣ ምዕራፍ 50 ቁጥር 20። ዮሴፍ እነዚህን ሁሉ የስደትና የመከራ ዓመታት እንዲታገስ ያደረገው ቁልፍ ነገር ምንድን ነው? መልሱ በእግዚአብሔር ሉዓላዊነትና ወደፊት በሚገለጠው ጸጋው ላይ ያለው እምነት ነው የሚል ነው። ባልታቀደ ጊዜና ቦታ የሚፈጠረውን አስቸጋሪ ነገር ሁሉ እግዚአብሔር ወደሚያስደንቅ ደስታ መለወጥ እንደሚችል አምኖ ነበር። ለእኛም የትዕግስታችን ቁልፍ ይህ ነው። እጅግ አስጨናቂና ሕመም በበዛባቸው የመከራ ወቅቶቻችን ሁሉ ውስጥ እግዚአብሔር ስለኛ እየሠራ እንደሆነ በእርግጥ እናምን ይሆን?